ሁለት ጥያቄዎች። አንደኛው የሴት ልጅ ሴክስ አድርጋ ድንግል ልትሆን ትችላለች ወይ የሚል ጥያቄ ነው። ሁለተኛው የሴት ልጅ ስትገረዝ ድንግልናዋን ሊጎዳ ይችላል ወይ፣ ልታጣ ትችላለች ወይ የሚል ነው። እነዚህን ሁለቱንም እመልስላችኋለሁ። ለሌሎቹም ሰዎች እንዲደርስ like፣ share ማድረጋችሁን ቀጥሉ። Follow ያላደረጋችሁ follow አድርጉ ማለት ነው። እንግዲህ የሴት ልጅ ድንግልና ወይም hymen የምንለው ከሴት ሴት በጣም ይለያያል ማለት ነው። የአንዳንድ ሴት በጣም በቀላሉ ይፈርሳል። ለምሳሌ ከባድ ስፖርት ሲሰሩ፣ ፈረስ ሲጋልቡ፣ ሳይክል ሲነዱ ሊፈርስ ይችላል። Even gymnastic ሲሰሩ ሊፈርስ ይችላል። የአንዳንዶቹ ደግሞ elastic ነው፣ ወይም የብር ላስቲክ ይለጠጥና ይመለሳል አይደለ? ልክ እንደዛ ይመለሳል ማለት። ስለዚህ ሴክስ አድርገውም ግንኙነት አድርገውም penetrative sex ወደ ውስጥ ገብቶ ራሱ ድንግልናዋ ሊኖር ይችላል ወይም intact ሊሆን ይችላል ማለት ነው። ይሄ በነገርኳችሁ መልኩ ተለጥጦ ስለሚመለስ ነው። እንግዲህ ይሄ ዝም ብሎ አይደለም፣ ዝም ብሎ የሚወራ ሳይሆን በ2004 እና በ2008 በ adolescent ሴቶች ወይም ለአቅመ አዳም እየደረሱ በነበሩ ሴቶች ላይ በተጠና መሰረት ግንኙነት አድርገውም sexually active ሆነውም ግን ድንግልና ምርመራ check ሲደረጉ
Refractory period ን ረዘም ሊያደርጉት ይችላሉ። Refractory period በእድሜያችሁ ትክክለኛ የተባለውን ወይም ቅድም ያልኩትን አይነት ደረጃ ካልሆነ መታችሁ ሆርሞናችሁን check አስደርጉ። Lifestyle ኦቹ ላይ ደግሞ change ማድረግ ያለባችሁ ነገሮች አሉ። አንደኛ multivitamins ብትወስዱ ጥሩ ነው። በተለይ ደግሞ vitamin B6 እና ዚንክ ብትወስዱ የ prolactin level ን ዝቅ የማድረግ ባህሪ ያላቸው። ከዛ ውጭ ደግሞ ዶፓሚንን ከፍ የማድረግ ባህሪ የሚያመጡ ነገሮች አሉ። አንደኛ dark chocolate ነው። ሁለተኛ ደግሞ